የትኩረት መስክ 2፣ ተቋማዊ ብቃት፣ የበጀት ውጤታማነትን ማሳደግ። ይሄ ግብ 4 ነው። 4.1 የኮሚሽኑን ሀብትና ንብረት ማስተዳደርና ተገቢውን አገልግሎት እንዲሰጡ ማስቻል። ኮሚሽኑ በተለያዩ መንገዶች የተገኙ ቋሚና አላቂ ንብረቶችን በመመሪያው መሰረት ማስተዳደርና ተገቢውን አገልግሎት እንዲሰጡ ማድረግ ተችሏል። ያው እንደምታስታውሱት ይህ ኮሚሽን ሲቋቋም ከሱ በፊት የነበሩትን ሁለት ኮሚሽኖች የእነሱን ቢሮና ወንበርና ጠረጴዛ ነው ይዞ የተነሳው። በተወሰነ ደረጃ ትንሽ የተረፈ በጀትም ቢሆን፣ ነገር ግን ከዛ ወዲህ በጣም በርካታ ስራዎች ተከናውነዋል። የኮሚሽኑ ስራዎች በእቅድ ማከናወንና አፈጻጸሙን መከታተል። የኮሚሽኑ የ3 ዓመት ስትራቴጂክ እቅድ በማዘጋጀትና ከአሁን በፊት እንዳቀረብነው እናንተም ተችታችሁበት ተስተካክሎ ወደ ስራ እንዳስገባነው መነሻ በማድረግ ዓመታዊ እቅድ አፈጻጸሞችን በማዘጋጀት ለሚመለከታቸው አካላት ተደራሽ ተደርጓል። ይህንኑ ቀጣይነት ያለው የክትትልና ግምገማ ስራዎችን በመስራት አስፈላጊው ግብረ መልስ ለዘርፎችና ለየስራ ክፍሎች በመላክ የሚታዩ ክፍተቶችን የማረም ስራ ተሰርተዋል። በየክልሉ የተሰበሰቡ የተሳታፊዎች ቁጥራዊ መረጃዎች እንዲደራጁም ተደርጓል። 4.3 የበጀትና የሀብት አጠቃቀምን ማሳደግ እና በመመሪያው መሰረት መፈጸሙን መከታተል። ባለፉት 3 ዓመታት በሁለት ፕሮግራሞች ከተመደበው አንድ የመንግስት በጀት፣ ሁለት ደግሞ ተቋሙ ገና ሲመሰረት ገንዘብ ወደ ተቋሙ በቀጥታ እንዳይመጣ ነገር ግን በሚያቋቁመው የ tripartite agreement ስር፣ ማለት UNDP፣ United Nations Development Program፣ የገንዘብ ሚኒስቴር እና ራሱ ANDC ወይም National Dialogue Commission ጋር በመሆን በተቋቋመው የገንዘብ ቋት ውስጥ እነኚህ ናቸው ሁለት የምንላቸው 1 ቢሊዮን 346 ሺህ 353፣ 1 ቢሊዮን 346 ሚሊዮን 353 ሺህ 783 ከ86 ሳንቲም ጥቅም ላይ የዋለ ብር 962 ሚሊዮን 112፣ እንደዚህ ብር ብዙ ቆጥሬ ስለማላቅ ነው። 114,244 ከ33 ሲሆን አፈጻጸማችንም 71.5 ነው። ከአካዳሚ ከዩኒቨርሲቲ ከምን ሲመጣ ብር ያደናግረናል። ኮሚሽኑ በዋናነት ከአጋር አካላት፣ በዋናነት ከተባበሩት መንግስታት የልማት ፕሮግራም የሚያገኘው ድጋፍ ቅድሚያ ጥቅም ላይ መዋል ችሏል። የተከበረው ምክር ቤት ከአሁን በፊት እንደሚያውቀው የተጠየቅንበትም ጊዜ ነበር። ለምንድን ነው በጀቱን 21.8 ተጠቀማችሁት ስንባል፣ አይ እንደሱ ሳይሆን 98 ነጥብ በመቶ ደግሞ ከ UNDP ያገኘነውን ገንዘብ ተጠቅመናል ብለን ነበር። ምክንያቱም ቅድሚያ የምንሰጠው ራሳችን ተጣጥረን በ partnership ያመጣነው ገንዘብ ላይ ነው። ምክንያቱም የሀገር ውስጡ ገንዘብ የትም አይደርስም። ከዛ የሚመጣው ገንዘብ ግን በትክክል ለተባለለት ስራ በተባለለት ጊዜ ካልዋለ ያ ገንዘብ የሚመለሰው ወዴትም አይደለም፣ ወደ ገንዘብ ሚኒስቴር ቋት ሳይሆን ወደ ኒውዮርክ ነው የሚሄደው። ስለዚህ ገንዘባችንን ጊዜውና በወቅቱ መጠቀም ስለነበረብን ነው። ስለዚህ አሁንም እዚህ ላይ እንደምታዩት 2014 የተቋቋምንበት ጊዜ ነው። አፈጻጸማችን 116.4% ነው። 2015 ላይ ባቀድነው ልክ ያልሄድንበት ጊዜ፣ ብዙ ተግዳሮች ያጋጠሙን ጊዜ ነበር። 56% ነው የፋይናንስ አጠቃቀማችን፣ ያው ጥንቃቄ ስለሚፈልግ። 2016 74.5 ላይ ነን። 2017 70.4% ላይ ነን። 100% እንዳይሆን የራሱ ምክንያቶች ስላሉት ነው። ዓመታዊ የጥሬ ገንዘብ የእቅድ መርሃ ግብርን በማዘጋጀት የተጠቃለለ የፋይናንስ እቅድ መርሃ ግብር ለገንዘብ ሚኒስቴር በየጊዜው እናቀርባለን። አሁን የመጨረሻውንም አቅርበናል። ዓመታዊ የሶስት ወርና ወርሃዊ የፕሮግራም በጀት የገንዘብ ፍሰት መግለጫ በማዘጋጀት በእቅዱ መሰረት ወርሃዊ የደሞዝና ስራ ማስኬጃ በጀት ተጠይቆ በማድረግ ወቅቱን ጠብቆ ክፍያ ተፈጽሟል። የፋይናንስ ሰነዶችን በአግባቡ በማደራጀት ለውስጥና ለውጭ ኦዲተሮች ምቹ በማድረግ ኦዲት የማስደረግ ስራዎች ተከናውነዋል። በየጊዜው ከ United Nations Development Program ጋር ቦርድ አለን፣ ፈረንጆቹም ወይም ደግሞ donor ኦቹም በሚገኙበት። በዚያ ላይ እነሱ እኛ ውስጥ ፕሮጀክት ስላላቸው ያንን ፕሮጀክት የሚከታተሉበት አለ። ምክንያቱም የእኛ ፕሮግራም ነው። በእኛ ፕሮግራም ዝርዝር ስራ ውስጥ የሚገቡበት አግባብ እናካሄድ በጭራሽ የለም። ነገር ግን የገንዘብ አጠቃቀሙ ግን በትክክል መሰራቱን እንዲያውቁ በየጊዜው ስለምናደርግ እነሱም ከጊዜ ወደ ጊዜ እየተበረታቱ የሚሰጡትን ገንዘብ በተወሰነ ደረጃ አስተካክለው ጨምረው ቀጥለዋል።
የፋይናንስ ሰነዶችን በአግባቡ ማደራጀት ለውስጥና ለውጭ ኦዲተሮች ምቹ በማድረግ ኦዲት የማድረግ ስራዎች ተከናውነዋል። እንዲሁም የኦዲት ሪፖርት ማቅረብና የንብረት ሂሳብ ኦዲት ማድረግ ተችሏል። የተከበሩ አፈ ጉባኤ፣ የተከበራችሁ የምክር ቤት አባላት፣ ግብ 5 የፋይናንስና ቴክኒክ አቅርቦትን ማሳደግ። 5.1 የፋይናንስ አጠቃቀምን ማሳደግና በመመሪያው መሰረት ጥቅም ላይ መዋሉን መከታተል። ከተባበሩት መንግስታት የልማት ፕሮግራም እና ከአጋር አካላቶች በተገኘው ድጋፍ በ trust fund እንዲገባ በማድረግ ቀደም ብዬ በጠቀስኩት መሰረት ጥቅም ላይ ውለዋል። በዚህ መሰረት ከፈረንጆቹ February 2022 እስከ February 2025 ድረስ የብር 705,844,608 ብር ድጋፍ ተገኝቶ ጥቅም ላይ ለማዋል ታቅዶ ብር 685,837,106 ብር ከ30 ሳንቲም ጥቅም ላይ ውሏል። ይህም አፈጻጸሙ 97.2 መሆኑን ያሳያል። ስለዚህ እዛ የሚገኘው ገንዘብ ላይ ምን ያህል ጨካኝ እንደሆን ነው ይሄ ሰንጠረዥ የሚያሳየው። የበጀት ድጋፍ በማግኘት እንዲሁም የበጀት አጠቃቀምን የሚያግዙ በጎ ፈቃደኞች፣ የባንክ ሰራተኞች፣ የጸጥታ አካላትን፣ ጋዜጠኞችና የጉልበትና የጽዳት ሰራተኞችን በአይነት ድጋፍ ተገኝቷል። ይህንን የምጠቅሰው ያለ ምክንያት አይደለም። በሁሉም ክልሎችና ከተማ አስተዳደሮች የአዳራሽ አገልግሎት ከሚመለከታቸው አካላት ጋር በመነጋገር በነፃ ኮሚሽኑ እንዲጠቀም ተደርጓል። እነኚህን ሁሉ ስራዎች እኛ ወደ ገንዘብ እየመነዘርን፣ ምክንያቱም የውጭ እርዳታ ሰጪዎቻችን በሚመጡበት ጊዜ እሺ እኛ ይሄን ያህል ብር አወጣን፣ መንግስትስ በእኛ ተጻራሪ ምን ያህል አውጥቷል ለሚለው ትክክለኛውን መልስ መስጠት ስላለብን ነው። እነኚህ የጠቀስኳቸው በገንዘብ ቢተመኑ በርካታ ናቸው። ስለዚህ ይህንን በሂደት ወደ ገንዘብ መንዝረን በእነሱ በሚሰጡን ትይዩ እያስቀመጥን ነው የምንገኘው። ግብ 6 የስትራቴጂያዊ አጋርነትን ውጤታማነት ማሳደግ፣ የስትራቴጂያዊ አጋርነት አሰራር ስርዓት መዘርጋት። 6.1 የለጋሽ አጋር አካላትን ተሳትፎ ለማረጋገጥ አምስት ጊዜ የተለያዩ round table ውይይቶች የተዘጋጁ ሲሆኑ በእነዚህ የውይይት መድረኮች ከ30 የአጋር ድርጅቶች በላይ መንግስታዊና መንግስታዊ ያልሆኑ ተቋማትና የተለያዩ ኤምባሲዎች እና ዓለም አቀፍ ድርጅቶች ተሳትፈዋል፣ እየተሳተፉም ነው። ኮሚሽኑ 30 አባላት ያሉት ከሀገሪቱ የተለያዩ ክልሎች የተውጣጡ የአማካሪ ኮሚቴ ያቋቋመ ሲሆን ኮሚቴውም በኮሚሽኑ ጽሕፈት ቤትና በተለያዩ ክልሎች በመገኘት ከፍተኛ የማማከር ስራና ድጋፍ በማበርከት ላይ ይገኛል። የአማካሪ ኮሚቴው ሰብሳቢ አሁን ዛሬም አብረውን አሉ። ኮሚሽኑ አብሮ ለመስራት ከተለያዩ አካላት ጋር የጋራ ስምምነት ሰነድ ተፈራርሞ ወደ ስራ የገባ ሲሆን ከነዚህም መካከል የሲቪል ማህበራት፣ የፖለቲካ ፓርቲዎች የጋራ ምክር ቤት፣ የሃይማኖት ተቋማት ጉባኤ፣ የመምህራን ማህበር፣ የእድሮች ጥምረት፣ የዩኒቨርሲቲዎች ፎረም እነኚህ ይጠቀሳሉ። በዚህ መሰረት የተባባሪ አካላትን ለመለየትና ስልጠና ለመስጠት ከፍተኛ አስተዋጽኦ የጠቀስኳቸው ተቋማት አበርክተዋል። አሁንም እያበረከቱ ነው። ሴቶች በምክክሩ ለመሳተፍ በሚያደርጉት ጥረት ውስጥ ጾታዊ፣ አካላዊ እንዲሁም ስነ ልቦናዊ ጥቃት እንዳይደርስባቸው ከተለያዩ የባለድርሻ አካላት ጋር አብሮ የመስራትና ግንዛቤ የመፍጠር ስራ ተሰርቷል። እዚህም ላይ ተቋማዊ የሰው ኃይልን ማደራጀትና እውቀትና ክህሎትን ማሳደግ በሚለው ስር አንድ ሰንጠረዥ አለ። እዚያ ላይ የምታዩት ነው የሚሆነው። ይኸውም ይሄ ፈረንጆች የሚጠይቁን ብዙ ጊዜ ምንድን ነው፣ ይህን ሁሉ ስራ የምትሰሩት እንዴት ነው? ምንድን ነው የሚመስለው ተቋማችሁ? የሰው ኃይላችሁ ምን ይመስላል ሲሉን፣ የሰው ኃይላችን ክልሎች ናቸው። የሰው ኃይላችን ፌዴራል ነው። የሰው ኃይላችን መላው የኢትዮጵያ ሕዝቦች ናቸው ነው የምንለው። ለምን ይህንን ስታቲስቲክስ ማነው ቁጥር ስታዩት ይህንን ነው የምታዩት። በአሁኑ ሰዓት በዚህ መስሪያ ቤት ውስጥ የሚሰሩ ሰራተኞች 126 ናቸው። ከዚህ ውስጥ በሲቪል ሰርቪስ ቋሚ ቅጥር የተቀጠሩ 58 ናቸው። በአሁኑ ሰዓት በ UNDP በ secondment የሚባለው 22 አሉ። በልማት አጋርና በመንግስት ፕሮጀክት ቅጥር 25፣ አሁን በሲቪል ሰርቪስ ኮንትራት፣ ምክንያቱም አንዳንድ ስራዎቻችን በሚሰፉበት ጊዜ በተለይ ሾፌሮች ቁጥር ያስፈልጋል፣ ስድስት እና የክልል ቅርንጫፍ አስተባባሪዎቻችንን አሁን ከጥር 30 ቀን ጀምሮ terminate አድርገናል። ምክንያቱም ከጥር 30 በኋላ የመፈረምም የመጻፍም አቅም ምንም ስለሌለን ቢያንስ ስራው እስከ ጥር 30 ድረስ መከናወኑን ማረጋገጥ ስለነበረ እነኚህ 15ቱ አስተባባሪዎች እስከ ጥር 30 ድረስ በከፍተኛ ንቃት ስራቸውን አገልግለዋል። የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ አጠቃቀምን ማሳደግ፣ የኮሚሽኑን ስራዎች በዘመናዊ የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ የተደገፈ ማድረግ፣ በኮሚሽኑ ውስጥ ደረጃውን የጠበቀ ኢንተርኔት አገልግሎት ተደራሽ ማድረግ፣ ዌብሳይት በማዘጋጀት በኮሚሽኑ በተከፈተ ኢሜይል ለተቋሙ ሰራተኞችና አመራሮች ተደራሽ በማድረግ፣ የተለያዩ የበይነመረብ መተግበሪያ ቴክኖሎጂዎችን ጥቅም ላይ በማዋል የኢንፎርሜሽን ኮሚኒኬሽን ቴክኖሎጂ ድጋፎችን መስጠት ተችሏል። ትኩረት መስክ 3፣ የላቀ የህዝብ ተሳትፎና ባለቤትነት። ይህ ትልቅ አንኳር ነገር ነው። ግብ 9፣ የህብረተሰቡን ግንዛቤ ማሳደግ። የሀገራዊ ምክክር ጽንሰ ሀሳብን ለማስረጽና ፋይዳውን ለማስገንዘብ የሚያስችሉ የተለያዩ ይዘቶችን በማዘጋጀት በሚዲያና በሚካሄዱ መድረኮች ተደራሽ ማድረግ። ኮሚሽኑ የተሳታፊዎችን ልየታ፣ የአጀንዳ ማሰባሰብ ተግባራት ላይ በተለያዩ የብሔረሰብ ቋንቋዎች፣ በክልል ሚዲያዎች፣ በኮሚሽኑ ማህበራዊ ሚዲያ ገጾች እንዲሁም በከተማ ውስጥና የመኪና ላይ ቅስቀሳ እና የበራሪ ወረቀቶች ስርጭት አማካኝነት የግንዛቤ ስራና መልእክት እንዲደርስ የማድረግ ስራ ተከናውኗል። እንዲሁም በኮሚሽኑ ማህበራዊ ሚዲያ ገጾች ፌስቡክ፣ ዋትሳፕ እና ቴሌግራም ላይ አጫጭር ይዘት ያላቸው የግንዛቤ ማስጨበጫ መልእክቶች እንዲሁም በሚካሄዱ የምክክር መድረኮች በንቃት ለመሳተፍ የሚቀሰቅሱ መልእክቶች በጽሁፍ ተዘጋጅተው ለህብረተሰቡ ተደራሽ ሆነዋል። በክልሎች የተከናወኑ፣ ይቅርታ፣ የተባባሪ አካላት ስልጠናዎች፣ የተሳታፊ ልየታ ተግባራት፣ ክልላዊ አጀንዳ ማሰባሰብና የምክክር መድረኮችን በሀገር አቀፍ ደረጃ በሚዲያ ሽፋን እንዲያገኙ በማድረግ ህብረተሰቡ ስለ ምክክር ሂደቱ በቂ ግንዛቤ ለመስጠት የሚያስችሉ ስራዎች ተከናውነዋል። ግን ግብ 10፣ የምክክር አካታችነትና ማሳደግ። 10.1 የኮሚሽኑን አጠቃላይ እንቅስቃሴን በየጊዜው በተከታታይነት ለህብረተሰቡ ተደራሽ ማድረግ፣ የተለያዩ የኮሚሽኑ መድረኮች በክልሎች የተካሄደውን አጀንዳ ማሰባሰብ የምክክር ምዕራፍን ጨምሮ በክልል ደረጃም ሆነ በሀገር አቀፍ ሽፋን እንዲያገኝና ለህብረተሰቡ ተደራሽ እንዲሆን የተለያዩ ስራዎች ተከናውነዋል። መድረኮቹ ታሪካዊ ምዕራፍ ላይ የሚገኙ በመሆኑ እያንዳንዱ የአጀንዳ ማሰባሰብና ለሀገራዊ ምክክር ጉባኤ ተወካይ የሚመረጥበትን ሂደት በቂ የሚዲያ ሽፋን በማግኘቱ ህብረተሰቡ የሚከናወነውን ተግባር በቅርበት እንዲከታተል አድርጎታል። በዚህም የግልጽነትና አሳታፊነትን ከማረጋገጥ አንጻር የሚዲያ ሽፋኑ የራሱን አበርክቶ አድርጓል። ግብ 11፣ የምክክር ተደራሽነትን ማሳደግ፣ የተጽዕኖ ግምገማና ትንተና በማከናወን የህዝብ ግንኙነት ስራዎችን ማጠናከር፣ በኤሌክትሮኒክስ ሚዲያ እንዲሁም በማህበራዊ ድረገጾች ላይ ህብረተሰቡን የማንቃት ስራ ለሚሰሩ ከ300 በላይ ጋዜጠኞች የግንዛቤ ማስጨበጫ ስልጠና የተሰጠ ሲሆን ከስልጠናውም በኋላ የጋራ መረጃ መቀየሪያ ፕላትፎርም ማቋቋም ተችሏል። ይህም በተወሰነ ደረጃ ስራውን እየሰራ ይገኛል። እንዲሁም የሚዲያ ፎረም በማቋቋም የተሰሩ ዘገባዎችን ሚዛናዊነት የማረጋገጥ ስራ በመስራት ህብረተሰቡ ከተዛቡ መረጃዎችን ለመጠበቅ ተችሏል። የምክክሩን ተደራሽነት ለመጨመርና ህብረተሰቡ በቂ ግንዛቤ እንዲያገኝ ለማስቻል የተለያዩ ግንዛቤ ማስጨበጫ የህትመት ስራዎች ተከናውነዋል። ሰፋፊ የግንዛቤ ማስጨበጫ ስራዎች የተከናወኑ ሲሆን በዋናነት የወጣቶች መድረክ ለሀገራዊ ምክክር በተሰኘ መሪ ቃል ከሀገር አቀፍ የሴቶች ተወካዮች፣ ከአካል ጉዳተኞች ፎረም ከመሳሰሉት ጋር የግንዛቤ ማስጨበጫ ውይይት በማድረግ የምክክር አሳታፊነትን ለማረጋገጥ ምቹ ሁኔታ ለመፍጠር ተሞክሯል፣ ተፈጥሯል። የንቅናቄና ተደራሽነት መልእክቶችን አስመልክቶ በአጀንዳ ማሰባሰብና የሀገራዊ ምክክር አስፈላጊነት ዙሪያ የህብረተሰቡን ግንዛቤ ሊያሳድግ የሚችል የንቅናቄና ተደራሽነት መልእክቶችን በተለያዩ የብሔረሰብ ቋንቋዎች በክልሎች በሚተላለፉ የቴሌቪዥንና የኤፍኤም ስርጭቶች ለማህበረሰቡ ተደራሽ እንዲሆኑ ለማድረግ የሚያስችሉ ስራዎች ተከናውነዋል። የአጀንዳ ማሰባሰብ ስራ በተከናወነባቸው በተለያዩ ክልሎችና ከተማ አስተዳደር ቦታዎች ላይ ባነሮችና ቢልቦርዶችን በመስቀል፣ መረጃዎችን በብሮሸር ማለትም በራሪ ወረቀቶች ተደራሽ በማድረግ እና የተለያየ ይዘት ያላቸውን መልእክቶች በማስተላለፍ ጭምር ተከናውነዋል። አንዳንዶቹ መፈክሮች እንዳያችኋቸው በየከተማው ተመካክረን እንግባባ፣ የምንፈልጋትን ኢትዮጵያን እንገንባ፣ በምክክር ሀገር ትዳን፣ ኢትዮጵያ እየመከረች ነው። አንበሳ አውቶቡስ ላይ እንኳን በሰፊው እያየን ነው። በከተማችን እንኳን አጀንዳችንን ለነገዋ ኢትዮጵያችን የመሳሰሉት በተለያዩ ቋንቋዎች፣ በአካባቢው ቋንቋዎች የምናያቸው፣ የምናነባቸው፣ የምንሰማቸው ሞቶዎቻችን ናቸው፣ ነበሩም ናቸው። ያልተከናወኑ ተግባራት እንግዲህ ወደ መጨረሻው እየመጣሁ ነው። የተከበራቸው የምክር ቤት አባላት፣ የተከበሩ አፈ ጉባኤ፣ እንግዲህ አነጋገር ላይ ብዙ ፕሮቶኮል ላይ ደከም ያልኩ ነኝ። ለዚህ ነው አንዱን ወደዛ የማደርገው። ስለዚህ እናንተም ነቃ ብላችሁ እንድትከታተሉኝ። በአማራ ክልል የተሳታፊ ልየታ ከስምንት ወረዳዎች በስተቀር ማጠናቀቅ የተቻለ ሲሆን ክልላዊ የምክክር ጉባኤ የአጀንዳ ልየታ አልተከናወነም። የፌዴራል አጀንዳ ስብሰባ እና የሀገራዊ ምክክር ተሳታፊዎች ምርጫ በፌዴራል ደረጃ፣ በውጭ ሀገር የሚኖሩ ኢትዮጵያውያንን ከነሱ ደግሞ አጀንዳ ማሰባሰብ እና ከነሱም ውስጥ በተወሰነ ደረጃም ቢሆን በሀገራዊ ምክክር ጉባኤ ላይ እንዲሳተፉ የምርጫ ሂደት፣ ሌላው የአወያዮች ምርጫና ስልጠና፣ facilitators የምንላቸው በሚገባ identified ሆነው ሰልጥነው ለሀገራዊ ምክክር ጉባኤው መዘጋጀት አለባቸው። እነኚህ እና በተጨማሪም የሚጠናቀቁ ደንቦችና መመሪያዎች አጀንዳ እና መጨረሻም ላይ የተሰበሰበውን አጀንዳ አሁን በሚገባ filter እየተደረገ ነው። እነኚህ filter የሚደረጉ አጀንዳዎችን በሚገባ ለይቶ ለሀገራዊ ምክክር ጉባኤ ማዘጋጀቱ አጀንዳ ቀረጻ እንለዋለን። እነኚህ በቀጣይነት የሚከናወኑ ተግባራት ናቸው። በትግራይ ክልል የተባባሪ አካላት የተሳታፊዎች ልየታ እንዲሁም ክልላዊ ምክክር ጉባኤ አልተከናወነም። ይህም በትግራይ ጊዜያዊ መንግስትና እንግዲህ ባለው ምክንያት ሁኔታዎች እስኪስተካከሉ እና እናንተም በጋራ ወስናችሁ ወደ ስራ ይገባ ይሆናል የሚል ተስፋ ነው የምናደርገው። ለዚህ ነው አረፍተ ነገሩን ያልጨረስኩት። ሌላው በተጨማሪ ወደ ምክክር ለመምጣት ፍላጎት ያላሳዩ ወገኖቻችን አሉ። ከነኚህ ውስጥ ፖለቲካ ፓርቲዎች ይገኛሉ። ከነኚህ ውስጥ እንግዲህ በዱርም ሆነ በከተማ ያሉ ወገኖቻችን አሉ። ስለዚህ እነኚህ ፓርቲዎች ታጣቂዎች ወደ ሀገራዊ ምክክር ጉባኤው መምጣታቸው እጅግ በጣም ወሳኝ ነው ብሎ የኢትዮጵያ ሀገራዊ ምክክር ኮሚሽን ያምናል። የተከበራችሁ የምክር ቤት አባላት፣ ዛሬ ስራችንን ጨርሰን ነው ከፊታችሁ የቀረብነው። ስራችንን አጠናቀናል። ስለዚህ አጠናቀናል ስንል የዛሬ 3 ዓመት ቆጥራችሁ የሰጣችሁን ስራዎችን ለመጨረስ ነበረ ሙሉ ፍላጎትና አቅማችንን ያዘጋጀ ነው። ቃለ መሐላም ስንፈጽም ቃል የገባነውም እሱን ነበር። ነገር ግን ቃል በገባነው መሰረት መሄድ የምንችለውን ያህል ሄደናል። ሆኖም ግን በዚህ 3 ዓመት ውስጥ እንግዲህ ያለ ምክንያት እዚህ አልደረስንም እና በዚህ ሂደት ውስጥ በራሴ ፈቃድ ምስጋና ለሚመለከታቸው እንዳቀርብ የተከበሩ አፈ ጉባኤ እና የምክር ቤቱ አባላት ፍቀዱልኝ። ይህንን ስራ የተረከቡት 11 ኮሚሽነሮች ናቸው። እንግዲህ እናንተ ናችሁ መርጣችሁ የሰየማችኋቸው፣ ቃለ መሐላ ያስፈጸማችኋቸው እናንተ ናችሁ። እነኚህ ኮሚሽነሮች እድሜያቸው ከመካከለኛ እድሜ ጀምሮ እንግዲህ እስከ አረጋውያን እድሜ፣ ከኔ እድሜና ትንሽ ከፍ ያሉ እስካሉ ድረስ ያጠቃልላል። ስለዚህ በዚህ ጊዜ ውስጥ በጡረታ እድሜ ጊዜ ያሉትም ቢሆን ወይንም ልጆቻቸውን በማሳደግ እድሜ ያሉትም ወጣቶችም ጭምር በከፍተኛ ኃላፊነት ይህንን 3 ዓመት ኮሚሽነሮቻችን ኮሚሽኑን መርተዋል። ስለዚህ በእናንተ ፊት እስከ ዛሬ 3 ዓመት ድረስ ለሰጡት አመራር በእናንተ ፊት ለኮሚሽነሮቻችን፣ ለኮሚሽኑ አማካሪዎችና ደከመን ሰለቸን ሳይሉ እጅግ አድካሚ በሆኑ ቦታዎች ሙቀት ቅዝቃዜ ሳይገብራቸው ለሰሩት የጽህፈት ቤቱና የተቋሙ ሰራተኞች በሙሉ በእናንተ ፊት ከፍተኛ ምስጋና እንዳቀርብላቸው ይፈቀድልኝ። ቀጥዬ እናንተ የሕዝብ ተወካዮች ምክር ቤት ለሰጣችሁን አመራር፣ በየጊዜው ላደረጋችሁልን ድጋፍ፣ በተለይ የተከበሩ አፈ ጉባኤ ጽህፈት ቤታቸው፣ የዲሞክራሲ ጉዳዮች ቋሚ ኮሚቴ ሰብሳቢው፣ አባላቱ በሙሉ በሄድንባቸው ቦታዎች ሁሉ በመታዘብ እና ምክር ሀሳብ በመስጠት እና ምን እናድርግ በማለት back benchers ሆነው ከፊት ለፊት ሳይሆን ከኋላ ሆነው የሰጡን የደጀንነት አገልግሎት፣ ለፌዴራል መንግስት፣ ለክልል መንግስታት፣ በሄድንባቸው ቦታዎች ሁሉ የክልል ርዕሳነ መስተዳድር ከነ ጽህፈት ቤቶቻቸው ላደረጉልን ሙሉ ኃላፊነትና ትብብር፣ ስምንቱ የቅርብ ተባባሪዎቻችን ቅድም የጠቀስኳቸው ዩኒቨርሲቲዎች፣ የሃይማኖት ተቋማት፣ ሃይማኖቶች፣ መምህራን፣ የፖለቲካ ፓርቲዎች። ፖለቲካ ፓርቲዎች ታስታውሳላችሁ፣ ስንቋቋም ሁለት ነበሩ፣ አሁን በርካታዎች ናቸው። አልፎ አልፎ ባሉ ምክንያቶች ወጣ ገባ የሚሉ ፖለቲካ ፓርቲዎች ቢኖሩም አሁንም በሚገባን ያህል አስፈላጊውን እገዛ እየሰጡን ላሉ የፖለቲካ ፓርቲዎች፣ የሲቪክ ማህበረሰብ፣ እድሮች፣ እድሮች በሌሉበት ቦታዎች እነሱን የሚወክሉ ተቋማት፣ የወረዳ መስተዳድሮች እና የወረዳ ፍትህ ተቋማት፣ የሚዲያ የውጭና የውስጥ ሚዲያ social media ውን ጨምሮ mainstream media፣ community media ከፍተኛ እገዛ አድርገውልናል። በውጭ ሀገርም ያሉ የተለያዩ ሚዲያዎች እንደዚሁ dialogue ኡን በተመለከተ ከጎናችን ቆመዋል። በውጭ ሀገር የሚኖሩ ኢትዮጵያውያን የጽሁፍ ምርምሮቻቸውን ሳይቀር፣ መጽሐፎቻቸውን ሳይቀር ወደ ተቋማችን በማምጣት፣ በራሳቸው ትራንስፖርት መጥተው ቢሮዎቻችን ድረስ መጥተው ምን እንርዳችሁ፣ ምን እናግዛችሁ ያሉንን በሙሉ፣ እንዲሁም በውጭ ያሉትን ሚስዮኖቻችንን፣ የጸጥታና ደህንነት ተቋማትን በሀገራችን ውስጥ ያሉ በየቦታው እና በድጋሚ የሃይማኖት መሪዎችና የሀገር ሽማግሌዎች፣ አባቶች ለሚጸልዩልን፣ ከጎናችን ለቆሙ ሁሉ እና በመጨረሻም ቀደም ብዬ ጠቀስኳቸው የ United Nations Development Program UNDP እና የገንዘብ ሚኒስቴር። ገንዘብ ሚኒስቴር በጀት ጠይቀን አንድ ቀን ወደኋላ አላለም። አንዳንድ ጊዜ የምንጠይቃቸው ገንዘቦች በጣም ትልልቅ ሊሆኑ ይችላሉ፣ ግን ይሄ የሀገር ፕሮግራም ነው፣ የቅድሚያም ቅድሚያ የምንሰጠው በዚህ ነው በማለት የሚኒስትሮቹን ቢሮ ማንኳኳት ተቸግረን አናውቅምና እንግዲህ ብዙ ናቸው የዚህ ሂደት ተዋናያንና በዚህ አጋጣሚ በእናንተ ፊት ከፍተኛ የሆነ ምስጋናዬን ለማቅረብ ይፈቀድልኝ። ንግግሬን ጨርሻለሁ። እግዚአብሔር ይስጥልኝ።